እምነት ብቻ ያመነ ሰው ምንም ነገር ባያደርግም መንግስተ ሰማያት ይገባል ማለት ነው ብሎ ይጠራል።
ብዙዎቹ ያው ሁሌም እንደምታውቁት እዚህ ሚዲያ ላይም እንዳያችሁት እምነት ብቻ ሲሉ በቃ by faith alone ሰው ባመነበት ቅጽበት በቃ በአብ ቀኝ ተቀምጫለሁ፣ የዘላለም ሕይወትን አግኝቻለሁ ነው። እነዚህ የሚባሉት ሚስጥራትን በሏቸው፣ ጥምቀት ሊሆን ይችላል፣ ቅዱስ ቁርባን፣ እኛ የጌታ እራት እነሱ ብለው እንደሚጠሩ ቅዱስ ቁርባን የምንለው ብዙዎቹ ለ formality ነው የማያደርጉ። ይሄ ትምህርት የፕሮቴስታንት ትምህርት ነው እያለ ሲናገር የትኛው ፕሮቴስታንት የሚል ጥያቄ ያስነሳል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ጋዲዬ ቪዲዮን አግኝቼዋለሁ። የቃልዬ የማን ነው የቃልን ቪዲዮ?
Okay፣ ትናንት ማታ ያወራበትን ከሆነ እስቲ maybe ክፈተውና ሀሳብ ምናምን መስጠት።
አግኝቼዋለሁ።
እስቲ ክፈተውና ማታ ሲያወራ የነበረውን በተለይ ይህ እምነት ብቻ ስንል ከምን አንጻር ነው ምናምን ብሎ ሳያስበው ብዙ ጴንጤቆስጣሎችን ትምህርት የፕሮቴስታንት ትምህርት አይደለም እያለ እየጨፈለቀ ሲያወራ ነበርና ብንሰማው መልካም ነው። ከቻልክ እስቲ ክፈት።
እሺ፣ ሁለቴ ነው የፖሰተችው። የመጀመሪያው አድርገውና ከዛ በኋላ እንቀጥላለን።
መልካም መልካም። እሺ።
ራስን የማተለቅ መንፈስ። እሺ። እንዴ አልዞርኩም ጋዲ?
አሁን ዞራል። አሁን ዞራል።
ኢየሱስ ክርስቶስ ከሞት እንደተነሳ፣ እንደሞተ በሶስተኛው ቀን እንደተነሳ ያመነ ሰው መንግስተ ሰማያት ይወርሳል አይወርሳል? አሁን ለምሳሌ አብዛኛው የፕሮቴስታንት አስተምሮ ምንድን ነው የሚለው? ሰው በቃ በጌታ ነኝ አምኛለሁኝ የሚሉት ነገር አለ። እንደዚህ የሚባል ነገር አለ። አምኛለሁ፣ ከዚህ በኋላ መንግስተ ሰማያት የኔ ነው፣ ምንም ነገር ባደርግም መንግስተ ሰማያት የኔ ነው የሚባል ነገር አለ። አምኛለሁ፣ ጥምቀትም አያስፈልገኝም የሚል ትምህርቶች አለ፣ ሰምቻለሁኝ አንዳንድ ትምህርቶች። ስለዚህ ሰው ስላመነ ብቻ ስላመነ ብቻ ስላመነ ብቻ መንግስተ ሰማያት ይወርሳል።
ተሚ አንዴ pause አድርገው፣ ድምፁ ታፍኗል። ተምዬ መሬት ላይ አድርገው ነው፣ ድምፁ ታፍኗል። ድምፁ ታፍኗል። ሙሉ አድርገዋል።
እሺ ላርግልህ፣ ይቅርታ ወንድሜ።
ኢየሱስ ክርስቶስ ከሞት እንደተነሳ እንደሞተ በሶስተኛው ቀን እንደተነሳ ያመነ ሰው መንግስተ ሰማያት ይወርሳል አይወርስም?
አሁንስ?
አሁን ለምሳሌ አብዛኛው የፕሮቴስታንት አስተምሮ ምንድን ነው የሚለው? ሰው በቃ በጌታ ነኝ አምኛለሁኝ የሚሉት ነገር አለ። እንደዚህ የሚባል ነገር አለ። አምኛለሁ፣ ከዚህ በኋላ መንግስተ ሰማያት የኔ ነው፣ ምንም ነገር ባደርግም መንግስተ ሰማያት የኔ ነው የሚባል ነገር አለ። አምኛለሁ፣ ጥምቀትም አያስፈልገኝም የሚል ትምህርቶች አለ፣ ሰምቻለሁኝ አንዳንድ ትምህርቶች። ስለዚህ ሰው ስላመነ ብቻ ስላመነ ብቻ ስላመነ ብቻ መንግስተ ሰማያት ይወርሳል።
ይቅርታ ግን የትኛው የፕሮቴስታንት አስተምህሮ ነው አሁን ያልከውን ነገር የሚለው?
ሰው በእምነት ብቻ ይድናል የሚል አስተምሮ አይቻለሁኝ። ብዙ፣ አንድ አይደለም ሁለት ሶስት። አምኛለሁ፣ በቃ አምኛለሁ፣ ድኛለሁ።
እስቲ እንትን አድርገው። እሺ፣ እስቲ እንትን አድርገው እስቲ ትንሽ ይህን እንደዚህ ያለውን ሰው ማስረጃ አጠገብህ አለ እጅ ላይ?
ምን አይነት ማስረጃ ልንገር? የሰውየውን ስም ምናምን እየጠቀስኩ።
አምኛለሁ ምንም ነገር ባደርግ፣ ቃል በቃል ያልከኝ አምኛለሁ ምንም ነገር ባደርግ መንግስተ ሰማያት የእኔ ነው ይላል አንዳንድ ፕሮቴስታንት ነው ያልከውና ያለ ሰው አሁን እጅ ላይ ማስረጃ አለ?
በቃ አምኛለሁ No፣ ያመነ ሰው ምንም ነገር ባደርግ አይደለም ያልኩት። ያመነ ሰው ባይጠመቅም ምንም ባይልም በጌታ ስላመነ ብቻ መንግስተ ሰማያት ይወርሳል የሚል አስተምሮ ሰምቻለሁ። ስላመንክ ብቻ ስላመንክ ብቻ። እሺ አንተን ስላመንክ ብቻ ስላመንክ ብቻ ስላመንክ ብቻ መንግስተ ሰማያት ትወርሳለህ።
ከየት ነው የሰማኸው? አዎ። አንዴ ቆይ እሺ። አሁን አንተ ጠያቂ እኔ መላሽ አይደለም።
እሺ።
ስለዚህ ለምጠይቀኝ ጥያቄ ስመልስ ኃላፊነት ስላለብኝ ለምመልሰው ነገር ይሄንን አሁን ያልከውን ነገር ያለ መምህር or ደግሞ አንተ ያልከውን ነገር ያለ theologian፣ የፕሮቴስታንት theologian የትኛው ነው?
የፕሮቴስታንት አስተማሪዎች አሉ፣ ግን አሁን እንትና ብዬ መናገር አልችልም፣ ግን አሉ። እኔ ብቻ ሳይሆን ጠይቃቸው፣ እዛ ጋር አንተ ጋር ያሉትን ጠይቃቸው፣ ከታች comment ላይ ይጽፉልሃል። የምንሰማው ነገር እኮ ነው። እርግጠኛ ነኝ አንተም ትሰማዋለህ እስከ ዛሬ ድረስ። ስም መጥራት አልፈልግም። ስም መጥራት አቅቶኛል።
እስካሁን ድረስ
ስም መጥራት አልፈልግም።
እሺ ወንድም፣ በዋናነት ፕሮቴስታንቲዝሙ እንዲህ አይልም፣ ውሸት ነው። ይህንን የሚሉት ፕሮቴስታንቲዝሙ ማጥላላት የሚፈልጉ ሰዎች ናቸው። ፕሮቴስታንቲዝሙ ይሄን ካለና ይሄ ሰው really የመጀመሪያውን የፕሮቴስታንት ትምህርት ይዤ ነው ይሄን የማስተምረው ብሎ ከመጣ እንደዚህ ከውስጥ ጥራኝ፣ ያዘውና ከውስጥ ጥራኝ፣ እርግጠኛ ስለሆንኩ ማለት ነው። Okay፣ በዚህ እርግጠኛ ነኝ። ሰው ምን ልልህ መሰለህ፣ አንዳንድ ጊዜ እምነት ብቻ እንትን ለማድረግ ሲነሳ አንዳንዱ ሰው ምናልባት ከትናንት ወዲያ ነበርክና live ላይ እምነት ብቻ የሚለውን ትምህርት አንዳንድ ሰው ለመቃወም ሲነሳ የሚያደርገው ነገር ምንድን ነው? በተለይ ይህንን ትምህርት የማይቀበሉ ሰዎች ማለት ነው። ይህን ለመቃወም ሲነሱ የሚያደርጉት ምን እንደሆነ ታውቃለህ? እምነት ብቻን ያመነ ሰው ምንም ነገር ባያደርግም መንግስተ ሰማያት ይገባል ማለት ነው ብሎ ይደረጋል። ስለዚህ ይሄ የፕሮቴስታንት ትምህርት አይደለም። ካመነ በኋላ ሰውየው ምንም ሳያደርግ መንግስተ ሰማያት ይገባል የሚል ሰው ካለ okay፣ እሱ ሰው እንግዲህ ጠርተው ከውስጥ ታስገባኛለህ ብዬ አስባለሁ። እንደ ዛሬው ማለት ነው።
ተምዬ እዚህ ጋር pause አድርገዋል። ያው ከቅድም ጀምሮ ሲያወራ የነበረው ሀሳብ እንግዲህ ቃሌ ብዙ ጊዜ ትልቁ ችግሩ ምን መሰላችሁ guys? ያው እንደምታውቁት ይህ generalize አድርጎ የማውራት ነገር አለ። የራሱን denomination ወክሎ አይደለም ብዙ ጊዜ የሚናገረው፣ ሙሉ ፕሮቴስታንትን እንደሚወክል ሰው ሆኖ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ ይናገራልና ከቅድም ጀምሮ ሲሰሙ የነበሩ ነገሮችን አስተውላችሁ ከሆነ ምን ይላል ልጁ? ጠያቂው ምንድን ነው ያለው? እንዲህ ፕሮቴስታንቶች እንዲህ ብለው የሚያምኑ አሉ። እምነት ብቻ የሚለው ትምህርት ሲጀመር ብዙዎቹ፣ okay፣ maybe አንዳንዶቹ ካልሆኑ በስተቀር፣ okay፣ ብዙዎቹ፣ አንዳንዶቹ ካልሆኑ በስተቀር፣ maybe እነዚህ ጥንታውያን mainline ፕሮቴስታንት ከሚባሉት የሚስጥራት ምናምን ከሚቀበሉ ውጭ ካልሆነ በስተቀር እምነት ብቻ ሲሉ literally ተምዬ mic mute አድርገው ተሚ፣ ይቅርታ ይቅርታ ወንድሜ። እና እንደዚህ አይነት እምነት ነው ያላቸው ብዙዎቹ። ያው ሁሌም እንደምታውቁት እዚህ ሚዲያ ላይም እንዳያችሁት እምነት ብቻ ሲሉ በቃ by faith alone ሰው ባመነበት ቅጽበት በቃ በአብ ቀኝ ተቀምጫለሁ፣ የዘላለም ሕይወትን አግኝቻለሁ ነው። እነዚህ የሚባሉት ሚስጥራትን በሏቸው ጥምቀት ሊሆን ይችላል፣ ቅዱስ ቁርባን፣ እኛ የጌታ እራት እነሱ ብለው እንደሚጠሩ ቅዱስ ቁርባን የምንለው ብዙዎቹ ለ formality ነው። የማያደርጉም አሉ። ለምሳሌ ቅዱስ ቁርባን፣ የጌታ እራት ምናምን የማይቀበሉ አሉ። Within the Protestant denomination ብዙዎች አሉ፣ ብዙዎች። Okay፣ ይሄ generalize አድርጎ ማውራቱ ነው አሁን ትልቅ ችግር እያመጣበት ያለው። እንዲህ የሚባል ፕሮቴስታንት የለም እያለ ከየት አመጣው? እሱ ራሱ ሲጀምር ከየት አመጣው? እንዲህ የሚባል ፕሮቴስታንት የለም እያለ የሚደመደመው ከየት ያመጣው አስተምሮ ነው። ሁለተኛ እንደው ልጁ ምን አለው? ምንም ነገር ብናደርግ አለ አይደል ድነትን አናጣ ወይ ደግሞ የዘላለም ሕይወትን አናጣ። ምንም ነገር ብናደርግ በቃ አመንን። ከዛ በኋላ ካልቪኒስቶች እኮ አሉ አይደል? እነዚህ ካልቪኒስቶች ለምሳሌ እንደምታውቁት ድነት አይታጣም ነው የሚሉት። Which means አንዴ ሰው ከዳነ በኋላ ጸጋውን ካገኘ ወይ ደግሞ እግዚአብሔር ልጅነትን በእምነት ነው የሚያገኘው። ከዛ በኋላ በቃ ሰው ምንም ቢያደርግ ድነቱን አያጣም። አንዳንዶች አሁን flexible የሆኑ አሉ። አንዳንዶች ምን ይላሉ? ድንገት ከካደ የሚሉ አሉ። በፕሮቴስታንት denomination ውስጥ ከካደ maybe፣ አንዳንዶች ደግሞ ሊክድም አይችልም ሲጀመር ጸጋው ያ የእግዚአብሔር ጸጋ ይጠብቀዋል እንዳይክድ ያደርገዋል ብለው ደግሞ የሚያምኑ አሉ። እና እንዲህ ብሎ የሚያምን ፕሮቴስታንት ካለ፣ እንዲህ ብሎ የሚያምን ፕሮቴስታንት ካለ በ co-host ከኔ ጋር መገናኘት አለበት፣ ይሄ የፕሮቴስታንት ትምህርት አይደለም እያለ ሲናገር ነበርና እንደው አንዳንዴ በድፍረት የምንናገራቸው ነገሮች ጥንቃቄ ያስፈልጋል። ለምን ሰው ይሰማናል የሚለው ነገር ልንጠነቀቅ ስለሚገባ እንዲህ የሚባል ነገር የለም። ፕሮቴስታንቱ ሲጀመር ሁሌም እንደምንናገረው ወጥ የሆነ ትምህርት የለም። ወጥ የሆነ ትምህርት የለም ሲጀመር ነገረ ድነት ላይ በሉት። አሁን ቃሌ ቆይ ሁለተኛው ቪዲዮ ደግሞ ተሚ ሲከፍትላችሁ ታዩታላችሁ። Okay፣ ገና ከሚስጥራት ጋር አያይዞ ልጁ ይጠይቀዋል ከጥምቀትና ከቅዱስ ቁርባን ጋር እና የተናገረው ነገር ብዙ ጴንጤቆስጣሎችን የሚመታ ነገር ነው የተናገረው ነገር ራሱ by itself። Okay፣ እና እንደዚህ ብሎ የሚያምን ፕሮቴስታንት ካለ ጠቁሙኝ የሚለው ነገር አሉ ብዙ ፕሮቴስታንቶች። ለምሳሌ እነ ዳዊት ፋሲል ማየት እንችላለን። ለምሳሌ በሀገራችን ብቻ ይሄ በእምነት መግለጫ ያላቸው በእምነት ደረጃ ይህንን ነገር የያዙ ያው Westminster Confession of Faith ን ሄደው መመልከት ነው። Okay፣ እና አማን ሻሎም አሉ። አማን ሻሎም አላቅም ከረፍት በኋላ ሲመለስ እንግዲህ አቋሙን ቀይሮ ከመጣ፣ ቅዱስ ቁርባን ላይ የነበረውን አቋም ቀይሮ ነው የመጣው እና ሌሎች ነገሮች ላይ ቀይሮ ከመጣ አላቅም። ግን ያው Reformed theology ን ስለሆነ የሚቀበለው እንደዚህ ነው እምነታቸው። Okay፣ እምነታቸው እንደዚህ ነው እና ማስተዋል ያለብን፣ okay፣ ማስተዋል ያለብን ትልቁ ነገር ምንድን ነው? አሁን ቃሌ ትናንት ሲናገር የነበረው ነገር ፕሮቴስታንት ነው። እሱ ሲጀመር ከዚህ በፊትም አንዳንድ ፕሮቴስታንቶች ሲናገሩ ነበር። ማንም ሰው ፕሮቴስታንቲዝሙ ሲጀመር ይሄ የፕሮቴስታንት ትምህርት ነው ብሎ በድፍረት ፕሮቴስታንቲዝምን ወክሎ መናገር የሚችል ማንም ሰው የለም። ለምን? በጣም ብዙ ብዙ የተለያዩ አይነት ትምህርቶች ስላሉ።
ብዙ አይነት ትምህርቶች ከ salvation ጋር በተገናኙ ብዙ ነገር ብዙ አይነት ትምህርቶች ስላሉ እንዲህ ብሎ መናገር አይችልም። እና ቃሌ ሲናገር የነበረው ነገር ሲጀመር doesn't ይሄ የፕሮቴስታንቶች እምነት ነው፣ እንዲህ ብሎ የሚያምን ፕሮቴስታንት የለም፣ ከየት ነው ያመጣው የሚለው ነገር እዚህ ሚዲያ ላይ ያለው ፕሮቴስታንት እንዳለ እምነት ብቻ በሚለው ትምህርት አይደል እንዳለ የተጠለቀለቀው majority of them። እና ይሄ ልክ አይደለም ሲጀመር። እና ይሄን ለማለት ያክል ነው ተምዬ።
ጋድዬ ሁለተኛውን ቪዲዮ አሳያለሁ። ልጁ ግን ገብቷል። ራሱ ቃሌ ሲጠይቀው የነበረው ልጅ ጋድዬ እሱ ነው። አዎ። ወደ ቪዲዮ እንሂድና ታወራዋለህ ወይስ?
ማውራት የሚቻል ከሆነ ጠያቂው ራሱ okay፣ እሺ፣ ቆይ ቪዲዮ እንስማውና ከዛ ልጁን እናወራለን።
ጥምቀት ለድህነት አያስፈልግም፣ ጥምቀት የሚባል ነገር ከድህነት ጋር የተፋታ ነው ምናምን የሚል ነገር ፕሮቴስታንቲዝም ውስጥ የለም። የትኛውም የፕሮቴስታንት denomination ጥምቀት ለድህነት አያስፈልግም፣ ጥምቀት የሚባል ነገር ከድህነት ጋር የተፋታ ነው ምናምን የሚል ነገር ፕሮቴስታንቲዝም ውስጥ የለም። የትኛውም የፕሮቴስታንት denomination mainline Protestantism ላይ ጥምቀት የሚባለው ነገር በየትኛውም አይነት ሁኔታ ከድህነት ጋር የተለያየ ነው ወይ ደግሞ ድህነት ባለበት ጥምቀትም ሊገባ አይገባው ምናምን የሚል አይነት ሀሳብ፣ በቃ ዝም ብሎ ስርዓት ብቻ ነው ምናምን የሚል ሀሳብ የትኛውም ፕሮቴስታንት church ውስጥ ወይ ደግሞ የፕሮቴስታንት movement ውስጥ ያለ denomination ውስጥ ልታገኝ አትችልም። So ጥምቀትና ድህነት closely associated ናቸው። በጣም የተቆራኙ ነገሮች ናቸው። ምክንያቱ ደግሞ ምንድን ነው? መጽሐፍ ቅዱስ ሲናገር ያመነ የተጠመቀም ይድናል በማለት ይናገራል አይደለ? እሱ ብቻ ደግሞ አይደለም። ሐዋርያው ጴጥሮስም ሲናገር ምን አለ? ጥምቀት ለድህነት አያስፈልግም።
ጋዲዬ ምላሴን በልቶኛል፣ ግን ቀጥይ በቃ። ራሱ የራሱ church ምንድነው ብሎ የሚያምነው እንዴ ጋዲ? የራሱ የቃሌ church።
አዎ፣ እሱን እኮ ነው አሁን።
MKC እኮ ነው እኮ፣ ምን ነክቶት ነው? መሰረተ ክርስቶስ እኮ ስርዓት ነው ብላ ነው የምታስተምረው።
Of course. ያው መሰረተ ክርስቶስ እምነት መግለጫዋ ላይም ሚስጥራት ብላ ትጠራቸዋለች። ነገር ግን አሁን ቃል የሚናገረው ነገር ጥምቀትና ድነት closely associated ነው የሚለው ነገር ከየት እንዳመጣው እሱ ራሱ ይህን እምነትን ከእምነት መግለጫ ወጥታ አሳይ ቢባል አያሳይም። By the way የለም። ጥምቀትና ድነት okay የተገናኙ associated የሆኑ ነገሮች ናቸው ካለ which means ጭራሽ ምን ጠቀሰ? ማርቆስ 16 16 ጠቀሰ። ያመነ የተጠመቀም ይድናል። ስለዚህ እምነትና ጥምቀት፣ ድነትና ጥምቀት closely associated ናቸው ማለት የተገናኙ ናቸው። ስለዚህ ጥምቀት ለድነት ነው እያለ ነው literally። በእርግጥ ከዚህ በፊትም ከልደት ጋር የተወያየ ሰዓት ላይ ልደት በእርግጥ አሁን ፀጉር ቤት ስላለ ነው እንጂ እንደዛ confess አድርጓል። እንደዚህ አይነት ነገር confess አድርጓልና ይሄ ትምህርት የፕሮቴስታንት ትምህርት ነው እያለ ሲናገር የትኛው ፕሮቴስታንት የሚል ጥያቄ ያስነሳል። Okay፣ መካነ ኢየሱስ of course ቃል ያለበት ራሱ denomination መሰረተ ክርስቶስ እንደዚህ አታምንም። ሙሉ ወንጌል እንደዚህ አታምንም። ቃለ ሕይወት እንደዚህ አታምንም። Okay፣ majority ዎቹን Pentecostal church ኦችን ብንመለከታቸው ሚስጥራት ላይ ያላቸው ነገር እናውቃለን። Okay፣ ሚስጥራት ላይ ያላቸውን ነገር እናውቃለን። እና እንደው አሁን የተናገረው ነገር of course የመጽሐፍ ቅዱስ ትምህርት ጥምቀት ለድነት እንደሆነ ነው የሚያሳየው። ግን ቃሌ እንደው መሰረተ ክርስቶስ ውስጥ እንዳለ ሰው ነገር ግን የዛን church ትምህርት አይደለም እያስተማረ ያለውና የፕሮቴስታንቶች እምነት እንዲህ ነው እያለ ሲናገር within the Protestant ውስጥ ብዙ denomination ኖች አሉና ጥንቃቄ ይፈልጋል። Okay፣ ጥንቃቄ ይፈልጋል። አንዳንዴ ከአፋችን የሚወጡ ነገሮችና እሱ ፕሮቴስታንቶችን ወክሎ እንደዚህ አይነት ነገር ሊናገር አይችልም። ለምን ብዙ ሰዎች እዚህ ቲክቶክ ሚዲያ ላይ መጥቀስ እንችላለን። ለምሳሌ እነ ሜሎስን መጥቀስ እንችላለን፣ እነ ማንሻሎም መጥቀስ እንችላለን። እነ ማን እነ ቀለሜ እንዳለ አሁን ቀለሜ ቤት የሚሰበሰቡት በሙሉ ይህንን እምነት እነ ኤፍሬም ባለ ጊዜ አያምኑ እና የፕሮቴስታንቶች እምነት እንዲህ ነው እያለ ሲናገር majority ው እዚህ platform ላይ የምናውቃቸው ፕሮቴስታንቶች ደግሞ ይህን እምነት አያምኑ። ስለዚህ ከኪስ እንዳይሆን መጠንቀቅ አለብን። አንዳንድ የምንናገራቸው ነገሮች ከኪስ እያወጣ እንዳይሆን። የመጽሐፍ ቅዱስ ትምህርት of course እንደዛ ነው። የፕሮቴስታንቶች ትምህርት ግን ተብሎ በደፈናው አይነገርም እና ጥንቃቄ ይፈልጋል ለማለት ያክል ነው። Maybe ወንድማችን ኪንግ ኪንግ ነው የሚለው፣ እኔ እንኳን አውርቼው አላውቅም። Maybe እነ ልደት ናቸው። ኪንግ ናታን የሚል user እንኳን ደህና መጣ።
ወይ ጋዲ፣ እንዴት ነህ?
አምላክ ይመስገን ሁሉ ሰላም።
እንዴት ናችሁ? ተሙዬ፣ ሁላችሁም ልደት ፈለገ እንዴት ናችሁ?
እንጂ ሰላም ብለናል። እግዚአብሔር ይመስገን ወንድም።
እግዚአብሔር ይመስገን። እንዴት ናችሁ? አያችሁት አይደለ የነበረንን ጊዜ?
አዎ፣ ቀጥሉ ከጋድዬ ጋር።
አዎ፣ ይህ ክፍል አንድ ነው እንግዲህ ቀጣይም አንድ ሁለት ጊዜ ደግሞ እንገናኛለን ብለናል በሌላ ጉዳይ ላይ። ያው እንደሰማችሁት ነው እንግዲህ እኔ ምንም ማብራሪያ አያስፈልግም እንግዲህ።
ምን observe አረክ ናት ለመሰለ እኔ አሁን እንዳልኩ live ን ተከታትዬ ምናምን ነገር አይደለም። Of course ግን live ላይ ከነበሩ record ኦች እያየው እንደው ይሄ የፕሮቴስታንት ትምህርት ነው እያለ የሚናገራቸው ነገሮች ብዙዎቹ ፕሮቴስታንት denomination ኦች የማይቀበሏቸው ትምህርቶች ነው ሲናገር የነበረው ብዙዎቹ። እና አንተ ምን አስተዋልክ? Maybe አላቅም፣ ግን ተው፣ ከዚህ በኋላ maybe አንተንም እንትን ውስጥ መክተት አልፈልግም። ሌላ session የሚኖራችሁ ከሆነ እንዲህ ነው እንዲህ ነው ብለህ መናገር maybe like ቀጣይ ላይ የሚኖራችሁን session እንትን ምንድነው ሊያቆረፍዱ ይችላል ነው የሚባለው፣ እንደዚህ አይነት ነገር እንዳይፈጠር።
እንትን ነው ጋዲ፣ ይቅርታ ስራ ላይ ሆኜ ወደ መርካቶ ለዛ ነው። ምን አለ መሰለህ፣ አሁን እሱ የፈለገው ዋና የፈለገው ምክንያት ምንድን ነበረ? የነበርኩበትን church ነው ማወቅ የፈለገው እና ያ church እኔ የነበርኩበት church ያን ነገር ይቀበላል ወይ አይቀበልም የሚለውን ነገር ነበር ማወቅ የፈለገው። ግን እኔ ደግሞ እሱን አይደለም የፈለግኩት። እኔ church የሚለውን ነገር ሳይሆን የፈለግኩት መጽሐፍ ቅዱስ ምን ይላል የሚለውን ትምህርት ብቻ ነበር የፈለግኩት። ስለዚህ church የነበርኩበት ያለሁበትን church አልነገርኩትም። ምክንያቱም ቆይ አንድ ጊዜ።
ጋዲ ያለሻል እስከዛ?
Okay፣ ምን አልከኝ ተምዬ?
አዎ፣ አይ እኔ ከውይይቱም ትንሽ ከውይይቱ በኋላ physical ላይም ትንሽ አወራለሁ። እኔ እሄድበታለሁ። አንቺ ቀጥይ ትምህርቱ ላይ እስከዛ እሱ እስኪመጣ።
Okay፣ እሺ፣ ናቲ እስኪመጣ እና ያለው reality ይሄ ነው guys። ታች የሚሰሙ ሰዎች ያው በእርግጥ ይህን ነገር መቼስ ጴንጤዎችና ፕሮቴስታንቶች ዘንድ ያለው
በጣም ይቅርታ እሺ ወንድሜ፣ በጣም ይቅርታ ስራ ላይ ሆኜ ነው፣ ለዛ ነውና ቋጠር ላድርገውና እኔ ልውጣ ውስጥ እንትን ስራ ላይ ስለሆንኩኝ። እና የፈለገው እሱ የነበርኩበትን church ከዛ አንጻር ነበር ሊነግረኝ የነበረውና እኔ ደግሞ የፈለግኩት ምንድነው Bible ምን ያስተምራል፣ ትክክለኛውን የ Bible አስተምሮ ንገረኝ ነው ያልኩት። በዛ መልክ ነው የነገረኝ። ያንን ይመስላል እንግዲህ። ቆይ እንትን ልበልና ተመልሼ ደግሞ እመጣለሁኝ። ይቅርታ በጣም።
ችግር የለውም ናቲ፣ አትጨናነቅ። ችግር የለውም፣ ችግር የለውም። It happens sometimes, understand እናደርጋለን። ዞሮ ዞሮ ምንድነው ያው ሰው ትክክለኛ የመጽሐፍ ቅዱስ ትምህርትን መመርመር ግዴታ ነው፣ ያስፈልጋል። መጽሐፍ ቅዱሱ ምን ይላል? Okay፣ ስለ እያንዳንዱ ትምህርት የትኛውም ሰው by the way ሁሌም የምንናገረው ነገር አለ አይደል? መጽሐፍ ቅዱስ እና የአባቶች ትምህርት የምንለው ለዛ ነው። Okay፣ መጽሐፍ ቅዱስ ላይ anyone Bible ን አንስቶ ትክክለኛውን የእግዚአብሔርን ሀሳብ መረዳት አይችልም። ጥንቃቄ ይፈልጋል። Anyone ለምን መጽሐፍ ቅዱስ መታየት አለበት። ሲጀምር መጽሐፍ ቅዱስ የቤተክርስቲያን እንደመሆኑ በቤተክርስቲያን mindset ነው። ከዛ ባለፈ መጽሐፍ ቅዱስን ማንም ሰው አንብቦ፣ ማንም ሰው anyone፣ okay፣ ዓለም ላይ ያለ ሰው አንብቦ እውነተኛውን የእግዚአብሔር ሀሳብ በመጽሐፍ ውስጥ የተገለጠውን የእግዚአብሔር ሀሳብ መረዳት የሚችል ቢሆን ኖሮ፣ ሁላችሁም በደንብ ስሙኝ፣ ይሄ ሁሉ ሃይማኖት ዓለም ላይ ባልበዛ ነበረ። Okay፣ ዓለም ላይ ባልበዛ ነበረ። ለምሳሌ Jehovah Witness ኦችን ብትመለከቷቸው ጴንጤዎች የሚያነቡትን ያን መጽሐፍ ይዘው፣ ያን መጽሐፍ ቅዱስ ይዘው፣ okay፣ ምን ይላሉ? ወልድ ፍጡር ነው ይላሉ። ያን መጽሐፍ ቅዱስ ይዘው። ሙስሊሞችም እንዳልኳችሁ ለህይወት ባይሆናቸውም ያን መጽሐፍ ቅዱስ ይዙና ያንን መጽሐፍ ይዘው አንብበው still ክርስቶስ ኢየሱስ ሰው ብቻ ነበረ፣ ነብይ ነው፣ እንዲህ ነው እንዲህ ነው እያሉ የራሳቸው conclusion ላይ ይደርሳሉ እንደምታውቁት። ፕሮቴስታንቱም ጋር ስትመጡ እንደዚህ ነው። መጽሐፍ ቅዱስ ይያዛል። ከዛ በራስ መረዳት ነው። በቃ መንፈስ ቅዱስ ይገልጥልሃል። በቃ አንተ ችግር የለውም ጸልይ እንዲህ። ግን መጽሐፍ ቅዱስ እንደዛ ነው ወይ ሀሳቡ ነው። መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ሀሳብ ሁሌም እንደምንናገረው ይህን ትምህርት በጣም ብዙ ጊዜ ሄደንበታል እንደምታስታውሱት። Okay፣ ላይ ያለው የእግዚአብሔር ሀሳብ አለ። መጽሐፍ ቅዱስ ላይ ያለውን የእግዚአብሔር ሀሳብ ደግሞ ሐዋርያት ናቸው አይደል ያስቀመጡት። ሐዋርያት ምን አስበው ነው የጻፉት? ሐዋርያት ምን ምን ለማለት ፈልገው ነው የጻፉት? ከምን አንጻር ነው ይህንን ነገር የጻፉት የሚለውን ደግሞ ዞሮ ዞሮ ከሰላም ነው እንዴት ነው ከሐዋርያን አበው ወይ ደግሞ ከሐዋርያት ተማሪዎች ወይ ከመጀመሪያዎቹ ክርስቲያኖች ልንረዳ የምንችለው። እሺ፣ ከመጀመሪያዎቹ ከሐዋርያት ተማሪዎች ነው ልንረዳ የምንችለው ወይ ደግሞ ከሐዋርያን አበው ከሚባሉት። Okay፣ ስለዚህ አሁን ቅዱስ ሰው ዮሐንስ ወንጌልን ለምሳሌ ያነባል አይደል? የዮሐንስ ወንጌል ለምሳሌ የዮሐንስ ወንጌል ከምዕራፍ 1 እስከ ምዕራፍ 21 አለው። 21 ምዕራፎች አሉት። ለምሳሌ አሁን ዮሐንስ ወንጌል ላይ ተነስቶ ነገረ ክርስቶስ ላይ ብዙ ሰው ምንፍቅና ያነሳል አይደል? ዮሐንስ ወንጌልን እየጠቀሰ ብዙ ሰው ምንፍቅና Only Jesus ኡ ኢየሱስ አብ ነው ለማለት ዮሐንስ ወንጌልን ይጠቅሳል። Jehovah Witness ኡ ወልድ ፍጡር ነው ለማለት ዮሐንስ ወንጌልን ይጠቅሳል። እኛ ክርስቲያኖች ደግሞ እንዳልኳችሁ ወልድ በባህሪው ከአብ ጋር የተካከለ ነው ለማለት ዮሐንስ ወንጌልን እንጠቅሳለን። ሙስሊሙም እንደዚሁ ደግሞ ኢየሱስ አምላክ አይደለም ለማለት ዮሐንስ ወንጌልን ይጠቅሳል። አሁን በደንብ ስሙኝ። አራት የተለያዩ category ዎች አሉ እዚህ ውስጥ። Okay፣ አራቱም የተለያዩ category ዎች ዮሐንስ ወንጌልን ይጠቅሳሉ። ጸሐፊው ማን ነው? ዮሐንስ። ዮሐንስ ምን ለማለት ፈልጎ ነው እያንዳንዱ ነገር ሲጽፍ ትክክለኛ የመጽሐፉ ሐሳብ ምንድን ነው?
ወደ ራሳችን መረዳት እንዳናመጣው ስንል ከማንም በላይ የቅዱስ ዮሐንስ ወንጌላዊ ተማሪዎች ወይ ደግሞ ደቀ መዛሙርት ይህን ሀሳብ ይረዳሉ። ቆይ አንዴ ይህን ሀሳብ comment ላጥፋባችሁ፣ ስሙ ከይቅርታ ጋር። እንዳልኳችሁ አራት የተለያዩ ቤተ እምነቶች የዮሐንስ ወንጌልን እየጠቀሱ ክርስቶስ ኢየሱስ ላይ የተለያየ ምንፍቅና እንሰማለን። ቅድም እንዳልኳችሁ አንዴ ልድገምላችሁ። Only Jesus ኦች የዮሐንስ ወንጌልን ይጠቅሱና ኢየሱስ አብ ነው ይላሉ። Jehovah Witness ኦች የዮሐንስ ወንጌልን ይጠቅሱና ወልድ ፍጡር ነው ይላሉ። ሙስሊሞች የዮሐንስ ወንጌልን ጠቅሰው ኢየሱስ ነብይ ብቻ ነው ወይ ደግሞ ሰው ብቻ ነው ይላሉ፣ አምላክ አይደለም ይላሉ። Okay፣ እኛ ክርስቲያኖች ደግሞ okay ወልድ በባህሪው ከአብ ጋር የተካከለ ነው እንላለን የዮሐንስ ወንጌልን ጠቅሰን። ስለዚህ ይሄ ሁሉ ቅዱስ ዮሐንስ ወንጌላዊ በመንፈስ ቅዱስ ምሪት የጻፈው ጽሑፍ ላይ ተነስቶ ነው ይሄ ሁሉ ምንፍቅና እየመጣ ያለው አይደል? ስለዚህ ቅዱስ ዮሐንስ ወንጌላዊ መጽሐፉ ግልጽ ነው of course፣ ግን መረዳት የራሳችንን መረዳት መጽሐፍ ቅዱስ ውስጥ እንዳናስገባ ቅዱስ ዮሐንስ ወንጌላዊ ምን ለማለት ፈልጎ ነው የሚለውን ነገር ሰው ማወቅ አለበት። ምን ለማለት ፈልጎ ነው የሚለውን ደግሞ አሁን ለምሳሌ በዚህ ዘመን ያለን ሰዎች እኛ ቅዱስ ዮሐንስ ወንጌላዊ ከነበረበት ዘመን ከ2000 ዓመት በኋላ ነው ያለነው guys፣ ከ2000 ዓመት በኋላ። ስለዚህ የቅዱስ ዮሐንስ ወንጌላዊ ሐሳቡ ምን ነበር፣ ሲጽፍ ምን ለማለት ፈልጎ ነው የሚለውን ከቅዱስ ዮሐንስ ወንጌላዊ ተማሪዎች ነው የምንረዳው፣ ወይ ደግሞ ደቀ መዛሙርት። Okay፣ ደቀ መዛሙርት የነሱ ትክክለኛ ትምህርት ማወቅ አለብን። ለምን? ከእግሩ ስር ቁጭ ብሎ የተማሩ። ቅዱስ ዮሐንስ ወንጌላዊ ለምሳሌ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ቁጥር 14 ላይ ቃልም ስጋ ሆነ እያለ እያንዳንዱ ነገር ሲያብራራ ምን ለማለት ፈልጎ ነው የሚለውን ነገር ከቅዱስ ዮሐንስ ወንጌላዊ ተማሪዎች የበለጠ ማንም ሊረዳ አይችልም። ለዛ ነው ሐዋርያዊ ቅብብሎሽ ሁሌ እያልን okay መጽሐፍ ቅዱስ በቤተክርስቲያን መነጽር ነው መታየት ያለበት። ለዛ ነው የሐዋርያን አበው በመጀመሪያ ክፍለ ዘመን የነበሩት የሐዋርያት ተማሪዎች፣ ከዛም በኋላ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን ላይ ቤተክርስቲያን እምነቷ ምንድን ነው የሚለውን ነገር ማወቅ ያስፈልጋል። Okay፣ ማወቅ ያስፈልጋል። ስለዚህ መጽሐፍ ቅዱስን ስንረዳ ወይ ደግሞ የመጽሐፍ ቅዱስን ሐሳብ ወይ ደግሞ የእግዚአብሔርን ሐሳብ ለማወቅ ከፈለግን በታሪክ ውስጥ መጽሐፍ ቅዱስ ውስጥ ያለው የድነት ትምህርት ምን ነበረ? መጽሐፍ ቅዱስ ውስጥ ያለው የሥላሴ ትምህርት ምን ነበረ? መጽሐፍ ቅዱስ ውስጥ ያለው የነገረ ክርስቶስ ትምህርት ምን ነበረ የምንለው ለዛ ነው። ለዛ ነው መጽሐፍ ቅዱስ ትምህርትን ከአባቶች ጋር አንድ ላይ ነው የምንይዘው እኛ። መጽሐፍ ቅዱስ okay written የሆነ tradition የተጻፈ ትውፊት ነው። ያልተጻፈ ትውፊት አለ፣ ቅዱስ ትውፊት አለ። ከዛ ከአባቶች ትምህርት ጋር አንድ ላይ የምንይዘው ለዛ ነው። Okay፣ የአባቶች ትርጓሜ ያስፈልጋል መጽሐፍ ቅዱስ ላይ። ያለበለዛ ለሆነ ሰው፣ ምንም ለማያውቅ ሰው መጽሐፍ ቅዱስ ሰጥታችሁት እስቲ ተረዳ ብትሉት፣ ከዛ በኋላ ከ2 ሳምንት በኋላ ሄዳችሁ ብታናግሩት ክርስቶስ ኢየሱስ ላይ የተለያየ አይነት ትምህርት፣ ኢየሱስ ክርስቶስ ላይ በሉት ብዙ ነገር ላይ የተለያየ ምንፍቅና ከዛ ሰው ልትሰሙ ትችላላችሁ። Okay፣ ስለዚህ ከዚህ አንጻር ነው ጴንጤዎች ዘንድ ያለውን ትምህርት ስንመለከት በዘመናት ውስጥ ብዙ ትምህርቶች አይታወቁም የምንለው ለዛ ነው። በዘመናት ውስጥ ብዙ ትምህርቶች አይታወቁም። ብዙ ትምህርቶች ከሚስጥራት ብንጀምር ነገረ ድነትን ብትመለከቱ፣ እንዲህ ነገረ ድነትና ሚስጥራት ላይ እኮ ሰው እኮ ከተሳሳተ በጣም ከባድ ነገር ነው guys። የቅድስት ሥላሴንም ትምህርት ጠለቅ ብላችሁ ብትመለከቱ ብዙ ስህተቶች ትመለከታላችሁ። እና ሁሌም ለፕሮቴስታንቶች maybe ልባችሁ እንድከፍቱ የምንፈልገው ምንድን ነው? Okay፣ መጽሐፍ ቅዱስ አያስፈልግም or ምናምን እየተባለ አይደለም። መጽሐፍ ቅዱስ highest authority ነው። በእኛ ቤተክርስቲያንም ትልቁ መጽሐፍ መጽሐፍ ቅዱስ ነው። ነገር ግን መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር ሐሳብ ሰው ማወቅ ከፈለገ የሐዋርያን አበው ከአንደኛ ክፍለ ዘመን ጀምሮ ያሉትን፣ በተለይ ቤተክርስቲያን እንደምታውቁት እስከ 451 ዓመተ ምህረት አንዲት ቤተክርስቲያን አልነበረች። ካቶሊክና ኦርቶዶክስ ተብላ ራሱ አልተከፈለችም እስከ 451 ዓመተ ምህረት። ያቺ ቤተክርስቲያን የምታምነው እምነት ምንድን ነው? ያቺ church የምታምነው፣ አንዲቷ የጌታ ቤተክርስቲያን፣ ዓለም ላይ የነበረችው ቤተክርስቲያን የምታምነው ምንድን ነው የሚለውን ሰው ማወቅ አለበት። እዛ ላይ ከደረሳችሁ፣ ያንን ነገር ከተረዳችሁ ቀላሉ በቃ ከዛ ወደ ክርስትናው እንዲሁ ዝም ብላችሁ ነገ ነው ተነስታችሁ ተጠምቃችሁ ወደ ቤተክርስቲያን የምትጨመሩት። By the way ለምን የጴንጤዎችም የፕሮቴስታንቶችም ትምህርት ምናምን የመጀመሪያው 451 ዓመተ ምህረት ላይ of course አንዳንድ ትምህርቶች ሊኖሩ ይችላሉ፣ ግን ትክክለኛው የጌታ ትምህርት የሚባለው ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት የሚባለው ነገር አታገኙትም በእነርሱ ዘንድ። Okay። ስለዚህ ለዚህ ነው ታሪካዊ ክርስትናን ሰው ማወቅ አለበት። በታሪክ ውስጥ ያላለፈ ክርስትና የሚባል ነገር የለም፣ ወይ ደግሞ በታሪክ ውስጥ ያላለፈ ትምህርት የሚባል ነገር የለም። በቃ እንዲሁ ዝም ብሎ ከሰማይ የወረደ የሆነ 16ኛ ክፍለ ዘመን ላይ ከሰማይ የወረደ አዲስ ትምህርት የለም። ክርስትና በታሪክ ውስጥ ይታወቃል። ጌታ ከቤተክርስቲያኑ ጋር እስከ ዘላለም ይኖራል። ጌታ ከቤተክርስቲያኑ ጋር እስከ ዘላለም ኖረ ማለት ደግሞ እውነተኛው የጌታ ትምህርት ሁሌም በ church ውስጥ ይኖራል፣ ሁሌም። ስለዚህ አዲስ ትምህርት አንሰማም ማለት ነው። አዲስ ትምህርት አናዳምጥም። የሆነ ግለሰብ ተነስቶ የሚያስተምረውን ትምህርት የራስ ትምህርት ነው፣ ከኪስ ነው ያመጣው ነው የምንለው። ለምን? በጌታ ቤተክርስቲያን ውስጥ የተላለፈ እውነተኛ ትምህርት ስላለ። Okay፣ ለዛ ነው አሁን ጴንጤው ዘንድ እንደዚህ መከፋፈል፣ እንደዚህ መበጣጠስ ያለው በዋናነት ምንድነው ከተባለ መንፈስ ቅዱስ ያለመኖሩ አንደኛው ምልክት እሱ ነው። Okay፣ መንፈስ ቅዱስ አለመኖሩ ዋናው ምልክት እሱ ነው። በጴንጤው ዘንድ denomination እንዲህ ተቆጥሮ የማያልቅ፣ okay፣ የትምህርት ልዩነቱ ተቆጥሮ የማያልቅ፣ ተቆጣጣሪ የሌለው፣ ምን የሌለው፣ እዚህ ሁሉ mess ውስጥ የገቡት ዓለም ላይ ድብልቅልቅ ባቢሎናውያን ቋንቋቸው እንደተደበላለቀ የተደበላለቀባቸው ለምንድን ነው ከተባለ መንፈስ ቅዱስ የለም። መንፈስ ቅዱስ ያለበት ህብረት በዚህ ደረጃ ትምህርት ላይ ልዩነት ሊመጣ አይችልም። ሁሌም የምንናገረው ይሄ ነውና ይቅርታ ካረዘምኩት ወንድሞች፣ ፈለገ እየወጣ ነው መሰለኛል። ይቅርታ።
No, no, no፣ አለው፣ ቀጥሉ።
Okay፣ ከዛ አንጻር ነውና maybe ተሚ ቅድም የተባለው ቪዲዮ ላይ መጨመር የምትፈልገው ነገር ካለ ወንድም ይቀጥል።
እኔ ጋዲ ቃለ ሕይወት ያሰማልን። ትንሽ ልልበት የፈለግኩት የቃሌ ሲጠየቅ ከጥምቀት ጋር የተያያዘ ፕሮቴስታንቶች especially መሰረተ ክርስቶስ ተወልዶ እንዳደገ ሰውና የመሰረተ ክርስቶስን ትምህርት እንደተማረ ሰው በጥምቀት ጉዳይ ላይ ጥምቀት ስርዓት ነው፣ ለመዳን ግን እምነት ብቻ ነው የሚያስፈልገው የመሰረተ ክርስቶስ አስተምሮ፣ የፕሮቴስታንት አስተምሮ። ቃሌ ግን እዛ ጋር ምንድን ነው ያለው? እምነት ብቻ ያድናል ብሎ የሚያስተምር ሰው ካለ፣ በእምነት ብቻ ትድናል የሚል ሰው ካለ እሱን ጥራልኝ፣ debate አብሬው ገጥማለው፣ debate እገባለሁ ነው ያለው ቃሌ። እምነት ብቻ የሚለውን ትምህርት የማይቀበል ከሆነ ቃሌ ራሱ ፕሮቴስታንት አይደለም፣ ወይም ደግሞ የመሰረተ ክርስቶስ ቤተክርስቲያን አባልና አካል አይደለም ማለት ነው። እኛም እምነት ብቻ የሚለውን አንቀበልም። አምኖ የተጠመቀ ይድናል፣ ሚስጥራትን የወሰደ አብሮ ይድናል ነው። አንነጣጥለውም። ለመዳን የተለያዩ ነገሮች ፓኬጆች አሉ እያልን አይደለም። እና ቃሌ ግን በእምነት አይዳንም፣ ደግሞም የውሃ ጥምቀትን ደግሞ ስርዓት ነው ብሎ የሚቀበል ካለ እሱንም አሳዩን እያለ ነበር። እና ቃሌ ምን አይነት አስተምሮ ይዞ እንደመጣ አላውቅም። እዚህ ላይ በኋላ ላይ ገባለሁ ስላለ ኪንግ ከቃሌ ጋር ሌላ ጊዜ ገባለሁ ስላለ እዚህ ላይ ምን ብሎ እንደሚመልስ ቃሌ ወይም መልሶ ካየው በኋላ ትምህርቱን ያሻሽለዋል ወይም ደግሞ ከፕሮቴስታንት ወጥቶ እንደገና ወደ መዳን ለመምጣት እያሰበ ይሁን እሱን እናያለን። ጋዲ እችን ብቻ ነው።
አዎ መልካም፣ ልክ ነህ ተምዬ። ያው እንዳልኩ አንዳንዴ ያው ምንም በሰነድ ደረጃ እስቲ እንዲህ ብሎ የሚያምን ብሎ ማን ነው ናቲንም ሲጠይቆ ነበርና ኪንግ ናታን የሚለውን ወንድማችንን ብሎ ሲጠይቅ ነበርና እሱ ራሱ አሁን ይህን እምነቱን ከመሰረተ ክርስቶስ ማሳየት ከቻለ መልካም ነው። እውነት ለማውራት ይህ ሰው እምነትና ጥምቀት አይለያዩም፣ እምነት ብቻ የሚለው እንትን አሁን አንተ በምትለው sense የለም የሚለውን ነገር ወይ ደግሞ ሁለቱ አይለያዩ የሚለውን ሀሳብ አውጥቶ ቢያሳይ መልካም ነው። ፈለገ ቀጥሉ። በቃ አንዴ ቢሮም ስለሆንኩ ትንሽ ደቂቃ ስጡኝ።